አቡ ሙሳ አልአሽዓሪይ ረዲየላሁ አንሁ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለ አቡ ሙሳ ሲናገሩ አቡ ሙሳ የፈረሰኞች ሁሉ አለቃ ነው፣ ለነቢዩ ዳውድ ከተሰጡ የድምፅ ቅላጼዎች ውስጥ አንዱ ተሰጥቶታል ብለዋል። ለበስራ ከተማ አምባሳደር ሆነው በተሾሙበት ወቅት የከተማዋን ነዋሪዎች ሰብስበው የሚከተለውን የመግቢያ ንግግር አደረጉ። አሚረል ሙእሚኒን ወይንም የምእመኖች መሪ የሆነው ዑመር የአላህን መጽሐፍ ወይንም ቁርአንና የነቢዩን ሱናና ሐዲስ እንዳስተምራችሁ ጎዳናዎቻችሁንም እንዳጸዳና እንዳስተካክል ልከውኛል አሉ። ሰዎች እነዚህን ቃላት በሚሰሙበት ጊዜ ወደ ኋላ ፈገፈጉ። አንድ የሙስሊም አስተዳዳሪ የሆነ ሰው ህዝቦቹን ስለ ሃይማኖታቸው መሰረታዊ ድንጋጌዎች ማስተማሩ ዋና ኃላፊነቱ እንደሆነ ተረድተዋል። ቢሆንም ግን አንድ መሪ ከተግባሮቹ ውስጥ የከተማይቱ ጎዳና ማጽዳትና መጠገን እንደሚሆን መናገሩ
ለዘመናት በኩሩ ልዑላን ሲተዳደር ለነበረው ህዝብ እንግዳ ክስተት ነበረ። እኚህ ታላቅ ሰው በነቢዩ ሰለላሁ ዐለይሂ ወሰለም የልጅ ልጅ ሐሰን አንደበት ረዲየላሁ አንሁ ለበስራ ከእሱ የተሻለ ሰው አይኖርም የተባለላቸው ሰው ነበሩ። ዋና ስማቸው አብዱላህ ኢብኑ ቀይስ ሲሆን የሚታወቁት ግን አቡ ሙሳል አሽዓሪ በሚለው ስም ነው። የትውልድ ሀገራቸውን የመንን በመተው ወደ መካ ብቅ ያሉትን የነቢዩ ሰለላሁ ዐለይሂ ወሰለም ተልዕኮ በሰሙ ጊዜ ነበረ። ይህ ሰዎችን ወደ ፈጣሪ አንድነት የሚጣራ፣ ከፍተኛ የሆነ የስነ ምግባር እሳቤዎችን ለህዝቦቹ የሚያስተምር አርቆ አሳቢና አስተዋይ ሰው ማን ነው ሲል ራሳቸውን ጠየቁ። ከዚያም በኋላ አቡ ሙሳል አሽዓሪ የነቢዩ ባልደረባ ወይንም ሶሃባ ሆነው መካ ውስጥ ቆዩ። በዚህም ቆይታቸው ብዙ እውቀትና ሃይማኖታዊ መመሪያዎችን ከነቢዩ ሰለላሁ ዐለይሂ ወሰለም ቀሰሙ። ወደ ሀገራቸው በመመለስ የቁርአንና የነቢዩ ሰለላሁ ዐለይሂ ወሰለም አስተምህሮት በማስፋፋት ተግባር ላይ ተሰማሩ። 10 ዓመት የመን በመቆየታቸው ስለ ነቢዩ ሰለላሁ ዐለይሂ ወሰለም ዜና ማግኘት አልቻሉም። ወደ መዲና ተመልሰው መጡ። የመጡበት ጊዜ የኸይበር ዘመቻ ከተፈጸመ በኋላ ነበረ። አቡ ሙሳል አሽዓሪ ከየመን በመጡበት ቀን ወደ ሀበሻ ተሰደው የነበሩት ጃዕፋር ከሙስሊም ወንድሞቻቸውና እህቶቻቸው ጋር በመሆን መዲና የደረሱበት ቀን በመሆኑ ነቢዩ ሰለላሁ ዐለይሂ ወሰለም በታላቅ ደስታ ደማቅ አቀባበል አድርገውላቸዋል። አቡ ሙሳ የመጡት ከ50 የሚበልጡ ኢስላምን የተቀበሉ ሰዎችን አስከትለው ነበር። ከሰዎቹ መካከል ሁለቱ ወንድሞቻቸው አቡ ሩሑምና አቡ ቡርዳም ይገኙበታል። ነቢዩ ይህንን ጀማዓ ወይንም ቡድን ባዩ ጊዜ አሽዓሪዩን ወይንም አሽዓሪዮች ብለው ሰየሙት። በእርግጥ ነቢዩ ሰለላሁ ዐለይሂ ወሰለም አቡ ሙሳል አሽዓሪ ኢስላምን ከተቀበሉ በኋላ የመናውያን በሙሉ አሽዓሪዩን በማለት ይጠሯቸው ነበር። በዚህ ቡድን ውስጥ ይታይ በነበረው መተሳሰብና ገራገርነት የተደነቁት ነቢይ ለሌሎች ባልደረቦቻቸው ምሳሌ አድርጓቸውና ዘወትር ያመሰግኗቸው ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት ስለ አሽዓሪዮች ሲናገሩ አሽዓሪዮች ወደ ዘመቻ ቢሄዱ ወይንም ጥቂት ምግብ ብቻ ቢኖራቸው የሚበሉት በአንድ ዕቃ ላይ አድርገው በአንድነት ነው። ስለዚህም እነሱ ከእኔ ናቸው፣ እኔም ከእነሱ ነኝ ብለው ነበረ። አቡ ሙሳ ከፍተኛ ስነ ምግባር ያላቸው ግለሰብ ስለነበሩ በሙስሊም ማህበረሰብ ውስጥ በፍጥነት ተቀባይነት ማግኘት ቻሉ። የኢስላምን ሕግጋት ጠንቅቀው የሚያውቁ፣ በነገሮች ላይ ያላቸው ግንዛቤ በእውነትና በትክክለኝነት ላይ የተመሰረተ መሆኑ እንዲሁም ብልህነታቸውና ፍትሃዊ ዳኝነታቸው አላህ ከቸራቸው ባህሪያቶች ውስጥ ተጠቃሾች ናቸው። አስተያየት ሰጪዎች እንደሚጠቅሱት የዚህ ኡማ ወይንም ሙስሊም ማህበረሰብ ትክክለኛ ዳኛ አራት ናቸው። እነሱም ዑመር፣ ዓሊ፣ አቡ ሙሳና ዘይድ ኢብኑ ሳቢት ናቸው ብለዋል። ረዲየላሁ አንሁ። አቡ ሙሳ ረዲየላሁ አንሁ ገራገርና ታማኝ ሰው ነበሩ። ከህዝቡም ጋር የሚገበያዩት በታማኝነትና ንጹህ በሆነ አቀራረብ ነበረ። በጂሃድ ወይንም በኢስላማዊ ዘመቻ ላይ ታላቅ ደጀን፣ ጀግናና ብቃት ያላቸው ሰው ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም ለእርሳቸው ያላቸውን አድናቆት ሲገልጹ እንዲህ ብለዋል። አቡ ሙሳ የፈረሰኞች ሁሉ አለቃ ነው ብለው ነበረ።
አቡ ሙሳ የሙስሊሞች ጦር የሳሳኒያን ኢምፓየር በተቆጣጠሩበት ወቅት የጦሩ መሪ ነበሩ። አስፋሃን በምትባል ከተማ ሰዎች ወደ አቡ ሙሳ ጂዚያ ወይንም የጥበቃ ቀረጥ ለመክፈል መጡ። ሰዎች ሰላም ፈላጊ በመምሰል ጂዚያ
በአቡ ሙሳ ለሚመራው ጦር አስገቡ። ዓላማቸው ግን አጋጣሚውን በመጠቀም ባልታሰበ ጊዜ አደጋ ለመጣል እንዲያመቻቸው ነበር። ቢሆንም አቡ ሙሳ የጠላት ሽምቅ ሴራ ደርሰውበት ነበር። ስለዚህም አስፋሃውያኖችን ጦራቸውን በላኩ ጊዜና ጥቃታቸውን ለመሰንዘር ሲዘጋጁ የሙስሊሞችን መሪ ተኝቶ አልጠበቃቸውም። ፍልሚያው ተጀመረ። በሚቀጥለው ቀን ቀትር ላይ ሙስሊሞች ድል ተቀዳጁ። በሳሳኒያ ግዛትና በቱስታር በተካሄደው ታላላቅ ዘመቻዎች አቡ ሙሳ ከባድ ሚና የተጫወቱና ብቃት ያላቸው የጦር አዛዥ መሆናቸውን አስመስክረዋል። በአንድ ወቅት ፐርሻውያን የጦር መሪ ሁርሙዛን ኃይሉን በማሰባሰብ ቱስተር ከተማን አሸገ። ኸሊፋው ዑመር ረዲየላሁ አንሁ የጠላት ጦር ጥንካሬና ብዛት ከግምት ውስጥ በማስገባት ጠንካራ ጦር በማደራጀት ሁርሙዛንን ለመጋፈጥ ተዘጋጁ። ከሙስሊሞች መካከል በልምድ ይሁን በብቃት ከታወቁ ታዋቂ መካከል ሸሂድ አማር ኢብኑ ያሲር፣ አልበራ ኢብኑ ማሊክ እና ወንድሙ አነስ እንዲሁም ሰላማ ኢብኑ ረጀብ ይገኙበታል። ዑመር ኢብኑ ኸጣብ ረዲየላሁ አንሁ አቡ ሙሳል አሽዓሪይን ለሙስሊም ጦር አዛዥ አደረጓቸው። ቱስታር በጠንካራ ግንብ የታሰረች ስለነበረች ሰብሮ የመግባቱ ጉዳይ ለሙስሊሞች ጦር አዳጋች ሆነ። ግንቡን ለመጣል ያልተደረገ ሙከራ የለም። የጥቃቱ ስልት መቀየር ነበረባቸው። ከዚያም ሙስሊሞች አስቸጋሪና ፈታኝ ሁኔታ ላይ ወደቁ። ፐርሺያውያን ከቤተ መንግስቱ ግንብ ላይ በመሆን የብረት ሰንሰለት መወርወር ጀመሩ። ከሰንሰለቱ ጫፍ ላይ እንደ ሜንጦ የተዘጋጀ የጋለ ብረት ታስሮበታል። ሙስሊሞች በዚህ ሜንጦ እየተወጉ ሬሳቸው ተጎተተ። አንዳንዶቹም በሞት አፋፍ ላይ ሆነው ለስቃይ ተዳረጉ። አቡ ሙሳም ይህንን የማይቻልና የማይጣል ኃይል ለመስበር ሌላ ስትራቴጂ መንደፍ ነበረባቸው። የቦታው ለውጥ ለማድረግ ውሳኔ ላይ ደረሱ። ጠንካራ ተዋጊዎችን በመምረጥ የፐርሺያውን ጦር አልፎ በዘዴና በታክቲክ የቤተ መንግስቱን በር ከውስጥ በኩል ሊከፈት የሚችል ኃይል ላኩ። የተላከውም ጦር ተልእኮውን አሳክቶ በሩን በመክፈት ለአቡ ሙሳ ጦር መግቢያ መንገድ ቀደደለት። አቡ ሙሳ ጠንካራና ኃይለኛ የጦር ሰው ቢሆንም በጦርነቱ መካከል ግን አላህን በመፍራት በእንባ ሲርሱ ታይተዋል። በእንደዚህ አይነት ጊዜዎችም ቁርአን ሲቀሩ ለሰማቸው ሰው ሁሉ ልብን ያማልላሉ። ይህንኑ የአቡ ሙሳ ያማረ ዜማና አስደናቂ የሆነ የቁርአን ንባብ ስልት በሚመለከት ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ አቡ ሙሳ ረዲየላሁ አንሁ ለነቢዩ ዳውድ ከተሰጡት ድምፅ ቅላጼዎች አንዱ ተሰጥቶታል ይሉ ነበር። በተጨማሪም ዑመር ኢብኑል ኸጣብ ረዲየላሁ አንሁ ዘወትር አቡ ሙሳን በማስጠራት ቁርአንን እንዲያነቡላቸው ይጠይቋቸው ነበር። አያይዘውም አቡ ሙሳ ሆይ፣ በእኛ ውስጥ ለፈጣሪያችን ያለንን ጉጉትና ፍላጎት እንዲጨምር አድርግልን ይሉ ነበር። አቡ ሙሳ ረዲየላሁ አንሁ በሙሽሪኮች ላይ በተደረጉ ዘመቻዎች ካልሆነ በስተቀር በሙስሊሞች መካከል በተፈጠረው የእርስ በእርስ እልቂት አልተሳተፉም። አቡ ሙሳ በአልይና በሙዓዊያን መካከል ተፈጥሮ የነበረውን ግጭት እልባት ለመስጠት በአስታራቂነት በተጫወቱት ሚና ይበልጥ ይታወሳሉ። ሙስሊሞች እርስ በእርስ ሲጋደሉ ባዩበት ወቅት ሁኔታው በዚህ ከቀጠለ የተተኪው ሙስሊም ኡማ ህልውና የሚያሰጋ መሆኑን በማስጠንቀቅ
ራሳቸውን ገለልተኛ ያደርጉ ነበር። ማንኛውንም ቡድን ሳይደግፉ ማለት ነው። በእርግጥ ኢማም አሊ ረዲየላሁ አንሁ የኸሊፋነቱን ቦታ የያዙት በህጋዊ መንገድ በመሆኑ ህገወጥ የሆነውን ማንኛውንም አመጽ እና ተቃውሞ የመንግስት ደህንነት ለማፍረስ የሚደረግ እንቅስቃሴ በመሆኑ መግታት ነበረባቸው። ቢሆንም ነገሩ እየተካረረ መጣ። ግጭቱም ሆነ ቅራኔው ብዙ ደም መፋሰስን በማስከተሉ እና እልባት ባለማግኘቱ ቅራኔው የሚቆምበትና የበለጠ ደም መፋሰስ እንዳይቀጥል አዲስ መፍትሄ ማቅረብና ሁለቱም ቡድኖች ማደራደር አስፈላጊ ሆኖ ተገኘ። ኢማም አሊ ረዲየላሁ አንሁ ጉዳዩ ወይንም ግጭቱ በድርድር መፍታት አለበት የሚል ሐሳብ ተቀበሉ። በእርሳቸው በኩል አብደላህ ኢብኑ አባስ ረዲየላሁ አንሁ ወኪል እንዲሆኑ ፈለጉ። ነገር ግን ተከታዮቹ በአብዛኛው አቡ ሙሳ እንዲሆን ጠየቁ። ዋናው ምክንያታቸው አቡ ሙሳ በቅራኔው ውስጥ ያልነበሩና ከሁለቱም ቡድን ገለልተኛ የነበሩ በመሆናቸው ነበረ። ስለዚህ ለዚህ ግጭት አስታራቂ ዳኛ ሊሆን የሚችል ሰው ቢኖር አቡ ሙሳ ናቸው የሚል እምነት ነበራቸው።
ኢማም ዓሊ ረዲየላሁ አንሁ በአቡ ሙሳ ታማኝነት፣ እውነተኝነትና ለኢስላም ያደረጉት አስተዋጽኦ ዘንግተውትና ተጠራጥረውት እንዲሁም ሌላ ምክንያት ኖሯቸው አልነበረም። ነገር ግን የሙአዊያን ብልጣብልጥነት ያውቁት ነበር። ከዚያም በተጨማሪ አቡ ሙሳ ካላቸው የነገሮች ግንዛቤና እውቀት ባሻገር ሰዎችን የሚቀርቡበት በታማኝነትና በንጹህ ልቦና በመሆኑ ተንኮል ሊፈጽሙባቸው እንደማይችሉ ዓሊ ረዲየላሁ አንሁ ገምተዋል። እናም ለአስታራቂነት አቡ ሙሳ ረዲየላሁ አንሁ የሚመረጡ ከሆነ ሐቅ ከሐሰት ድል ሊመታ እና ሁኔታዎች እንደተጠበቁት ሳይሆን በጣም አደገኛ አሳሳቢ ሊሆን እንደሚችሉ በእጅጉ ጠርጥረዋል።
ቢሆንም ቅሉ በአስታራቂነቱ አቡ ሙሳ ከነ ዓሊይ በኩል ሲወከሉ፣ ከነ ሙዓዊያ ደግሞ አምር ኢብን አልዓስ በመወከል ድርድሩ እንዲጀመር ተወሰነ። የዚህ ታሪካዊ ድርድር ቃል አልአኽባር አጢዋል በተሰኘው መጽሐፍ ውስጥ ሰፍሮ ይገኛል። ድርድሩም እንዲህ ይነበባል። አቡ ሙሳ አምር ሆይ፣ አላህን ለማስደሰትና ለዚህ ኡማ ወይንም ሙስሊም ማህበረሰብ ደህንነትና ሰላም ሲባል የማቀርበው ሐሳብ እንዴት ታየዋለህን? ከዚህ አኳያ የምሰጠው አስተያየትና ሐሳብ ምንድን ነው ሲል ጠየቀው። አምርም እስኪ ንገረኝ አለው። አቡ ሙሳ ቀጥሎ አብደላህ ኢብኑ ዑመርን ለኸሊፋነት በእጩነት እናቅርብ፣ ምክንያቱም በጦርነቱ እጁ የለበትም አለ። አምር ሙአዊያንስ ለቦታው ብቃት የለውም ብለህ ታስባለህን? አለ። አቡ ሙሳ ሙአዊያን ለዚህ ቦታ ተስማሚ አይደለም፣ አይገባውም። ኢስላም ከመግባቱ በፊት በነቢዩ ባደረሳቸው ችግርና አስከፊ ተግባራት በማፈርና በመሸማቀቅ ፊት ለፊት ሊመለከታቸው አይደፍርም ነበር። አቡ ሱፊያን ከእነዚህ ጨለማ ጊዜያት ማለትም ኢስላምን ከመቀበሉ በፊት የሰራቸው መጥፎ ስራዎች፣ የአላህን መልእክተኛ ለመከተል አሻፈረኝ ማለቱን በማስታወስ ንስሐውን ለፈጣሪው ማቅረቡን የዘውትር ስራው አደረገ። አቡ ሱፊያን ቀንም ሆነ ሌሊት ቁርአን ማንበቡን ተያያዘው። መልእክቱን ለመረዳት፣ ህግጋቱን ለመተግበር፣ ግሳጼውን ለመቀበል ነበር ቁርአንን የሚያነበው። አቡ ሱፊያን ለዓላማዊ ግርግር ሳይበገር ሁለመናውን ወደ አላህ መንገድና ለትክክለኛው ጎዳና ለኢስላም ሰጠ። አንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም አቡ ሱፊያንን መስጂድ ሲገባ አዩትና ሚስታቸውን ጠየቋት። አይሻ፣ ይህ ሰው ማን እንደሆነ ታውቂዋለሽ? አሏት። የአላህ መልክተኛ ሆይ፣ አላውቀውም አለች። ይህ ሰው የአጎቴ ልጅ ሲሆን ስሙም አቡ ሱፊያን ኢብኑል አልሐሪስ ይባላል። ተመልከች፣ መስጂድ የሚገባው ከሰው ሁሉ በፊት ሲሆን የሚወጣው ደግሞ ከሰው ሁሉ በኋላ ነው አሏት። አይኖቹም ከጫማው ገመዶች አሻግረው አይመለከቱ። ነቢዩ ሰለላሁ ዐለይሂ ወሰለም ህይወታቸው ባለፈች ጊዜ አቡ ሱፊያን ከባድ ሐዘን ተሰማው፣ አምርሮም አለቀሰ። በዑመር ኢብኑል ኸጣብ ረዲየላሁ አንሁ ዘመን አቡ ሱፊያን የህይወቱ መጨረሻ መድረሱ ተሰማው። አንድ ቀን ሰዎች አልበቂዕ ላይ ይመለከቱታል። ይህ ቦታ ከነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ብዙም የማይርቅ አያሌ ሶሃቦች ያረፉበት የመቃብር ቦታ ነው። አቡ ሱፊያን መቀበሪያውን መማስ ጀመረ። ያዩት ሰዎች በጣም ተገረሙ። ከ3 ቀናት በኋላ ግን አቡ ሱፊያን ረዲየላሁ አንሁ ከአልጋው መነሳት አልቻለም። ሰዎቹም ዙሪያው ላይ ቆመው ያለቅሳሉ። በአላህ ይሁንብኝ፣ ለኔ አታልቅሱ፣ ኢስላምን ከተቀበልኩ ወዲያ የሰራሁት ወንጀል የለም እያለ ህይወቱ አለፈች። አምርም ቀጠል አድርጎ ለመሆኑ የኡስማንን አለአግባብ መገደል ታውቃለህ ብሎ ጠየቀው። አቡ ሙሳ በእርግጥ ሲል መለሰለት። አምር የኡስማን ደረጃ በተለይ በቁረይሾች ዘንድ የነበረውን ክብር ታውቃለህ? ሙአዊያን ደግሞ የዚህ ታላቅ ሰው የኡስማን ደም መላሽ ነው። ከዚህም አኳያ አላህ ያለውን እናስታውስ አለ። አላህ በተከበረ የቁርአን አንቀጽ እንዲህ አለ።
أعوذ بالله من الشيطان الرجيم. ولا تقتلوا النفس التي حرم الله إلا بالحق ومن قتل مظلوما فقد جعلنا لوليه سلطانا فلا يسرف في القتل إنه كان منصورا.
ያችንም አላህ ያወገዛትን ነፍስ ያለ ሕግ አትግደሉ። የበደለም ሆነ የተገደለ ሰው ለዘመዱ ወይንም በገዳዩ ላይ በእርግጥ ስልጣን አድርገናል። በመግደልም ወሰን አይለፍ፣ እርሱ የተረዳ ነውና። አልኢስራ ቁጥር 33። ከዚህ በተጨማሪ ሙአዊያ የነቢዩ ሰለላሁ ዐለይሂ ወሰለም ባለቤት የኡሙ ሀቢባ ወንድም ነው።
ከባልደረቦቹም ወይንም ከሱሐቦቹም ውስጥ አንዱ ነው ሲል ተናገረ። አቡ ሙሳ አምር ሆይ አላህን ፍራ። ስለ ሙዓዊያ ደረጃና ሁኔታ የጠቀስካቸው ነገሮች በተመለከተ ኸሊፋነት የሚገባው በዘር መስሎ ከሆነ ተሳስተሃል። በዘርና በደረጃ የሚገኝ ቢሆን ኖሮ ይህ ስልጣን ለአብርሃ ኢብኑ ሰባህ መሆን ነበረበት። ይህ ሰው በየመን ንጉስ ዘር የነበረውና ግዛቱም ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ የተንጣለለ ነበረ። ለመሆኑ ሙዓዊያ ከነ ዓሊ ኢብኑ አቢ ጣሊብ ረዲየላሁ አንሁ ጋር ሲነጻጸር ያለው ደረጃ ምንድን ነው ሲል ጠየቀው። ሌላው ጉዳይ ሙዓዊያ የኡስማን ዘመድ አድርገህ አቅርበሃል። ግና በዚህ ረገድም ከሙዓዊያ ይልቅ ቅድሚያ መብት ያለው የራሱ የኡስማን ልጅ አምር ኢብኑ ዑስማን ረዲየላሁ አንሁ ነው። ይልቅ በእኔ ሐሳብ የምትስማማ ከሆነ የዑመር ኢብኑ ኸጣብ ልጅ አብደላህ ኢብኑ ዑመርን ለእጩነት እናቅርብ አለው። አምር ታዲያ የእኔ ልጅ አብደላህ በእጩነት የማናቀርብበት ምን ምክንያት አለ ሲል ጥያቄ አቀረበ። እንደምታውቀው ልጁ ሐቀኛና መልካም ጸባይ ያለው ከመሆኑ ባሻገር ከመጀመሪያዎቹ ሙሃጅሮች ወይንም ከመካ ወደ መዲና ከተሰደዱና ነቢዩ ሰለላሁ ዐለይሂ ወሰለም ጋር ረጅም ጊዜ ቆይታ ካደረጉ ሶሃቦች አንዱ ነው አለ። አቡ ሙሳ ቀጠል አድርጎ ልጅህማ ታማኝና እውነተኛ ነው፣ ነገር ግን በጦርነቱ ወይንም በግጭቱ ውስጥ ተዘፍቋልኝ እና እኛ ደግሞ ገለልተኛ ሰው ብናደርግ የተሻለ ነው ሲል አቀረበ። ስለዚህ አላህን በእጅጉ የሚፈራውን የታላቁ የዑመር ኢብኑል ኸጣብ ልጅ በእጩነት እናቅርብ አለው። አምርም አቡ ሙሳ ሆይ ጉዳዩ በትክክል ሊፈጽምልን የሚችልና ለዚህ ቦታ ብቁና በአንድ ጥርሱ እያኘከ በሌላኛው ደግሞ የሚመገብ ባለ ሁለት ጥርስ ብልህ ሰው ሙዓዊያን ነው። ፖለቲካዊ ስልቱን ለመጠቆም ፈልጎ አቡ ሙሳ ምን ማለትህ ነው አምር ሲል አናገረው። ሙስሊሙ ማህበረሰብ ይህንን ታላቅ ጉዳይ እንድንፈታ ኃላፊነቱን በእኛ ላይ ጥሎብናል። እነዚህ ቡድኖችን በሰይፍና በጦር የሚበቃቸውን ያክል ተጋድለዋል። የብዙ ሰዎች ደም ፈሷል። ከእንግዲህ ወዲያ ወደ እርስ በእርስ ቁርቁስ ውስጥ ልንመለስ አይገባም አለው። አምርም ታዲያ ምን ይሻላል ሲል ጠየቀው። አቡ ሙሳ እኔ የምሰጠው ተጨማሪ መፍትሄ ሐሳብ አሊም ሆነ ሙዓዊያን በመተው ሙስሊም ማህበረሰብ ጋር ግልጽ ውይይት አድርጎ የፈለገውንና ያመነበትን ሰው ይምረጥ የሚል ነው አለ። አምርም ቀጥል አድርጎ በዚህ አስተያየት እኔም እስማማለሁ፣ ህዝቡ የሚፈልገው ይህንኑ ነው አለ። የዚህ ሁሉ ሐሳብ ልውውጥ የሚያሳየው የአቡ ሙሳ ብልህነት፣ አዋቂነት፣ ንጹህ ልቦናና የፍትህ ሰው መሆናቸውን ሲሆን አቡ ሙሳ በተጨማሪ በግልጽ የጠቆሙት ቁም ነገር የሙስሊሞችን ኸሊፋ ለመምረጥ መሳፍንትና የዘር ልጓም መስፈርት ሊሆን እንደማይችሉ ነው። አቡ ሙሳ ረዲየላሁ አንሁ የዑመር ኢብኑ ኸጣብ ረዲየላሁ አንሁ ልጅ ኸሊፋ እንዲሆን በመጠቆም ለሙስሊሙ ማህበረሰብ ደህንነት ተስማሚና ለቦታው ብቁ ነው ብለው ያመኑበትን መርጠው ነበር። አስተያየታቸውም ቡድናዊ አልነበረም። ሁለቱ ሸምጋዮች ተወያይተው ስምምነት ላይ የደረሱበት ጉዳይ ላይ ለህዝቡ ከማሳወቃቸው በፊት ኢብኑ አባስ አቡ ሙሳን እንዲህ በማለት አስጠነቀቃቸው። በአላህ ስም እምላለሁ፣ ምናልባት አምር ያታልለዋል ብዬ ፈርቻለሁ። በአንድ ነገር ላይ ስምምነት የደረሳችሁ ከሆነ ከእርሱ በፊት እርሱ አስቀድሞ በግልጽ እንዲናገር ያድርጉ አላቸው። አቡ ሙሳ ግን የነገሩን ክብደትና አሳሳቢነት በመመልከት አምር ስምምነቱና ቃሉን እንደሚያከብር እርግጠኛ በመሆን የኢብኑ አባስን አስተያየት እምብዛም አልተቀበሉትም። ቢሆንም በሚቀጥለው ቀን አቡ ሙሳና አምር በሙስሊም ማህበረሰብ ፊት ቀረቡ። አቡ ሙሳም አምርን በመጀመሪያ እንዲናገር ጋበዙት። ነገር ግን አምር እምቢተኝነቱን በዲፕሎማሲያዊ ቋንቋ ገለጸ። ከእርሶ በፊት በጭራሽ አልናገርም፣ ምክንያቱም እርሶ ከእኔ ይበልጥ ዝናና ክብር ያሉት በእድሜ ከእኔ የሚበልጡ ነዎት ብሎ መለሰ። አቡ ሙሳም በቅድሚያ እንዲናገሩ ሆነ። ሰዎች ሆይ፣ እኛ በዚህ ሙስሊም ማህበረሰብ በጋራ የሚበጀውን ትክክለኛ የሆነውን ነገር እንዲመርጥልን በጥልቅ ካሰብንበት በኋላ የሚከተለውን ውሳኔ ላይ ደርሰናል። በቅድሚያ ይህን ጉዳይ በሚመለከት መውሰድ ያለብን እርምጃ ሁለቱ ሰዎች አልይንና ሙዓዊያን ይወገዳሉ። ከዚያም ራሳችሁ ኸሊፋ ይሆናል ብላችሁ ያመናችሁበትንና የምትፈልጉትን ሰው ብትመርጡ ጥሩ መፍትሄ ይሆናል ብለን አምነንበታል አለ። እኔም አልይና ሙዓዊያን ይወገዳሉ በሚል ተስማምቻለሁ አለ። እናንተም በጉዳዩ ላይ ተወያዩበትና የምትፈልጉትንና ያመናችሁበትን ለኸሊፋነት ጠቁሙ አሉ።
ተመሳሳይ የሆነው የስምምነታቸው ሙሉ ቃል የማቅረብ ተራ የአምር ነበረ። ነገር ግን አምር እንዲህ በማለት ንግግሩን ጀመረ። ሰዎች ሆይ፣ አቡ ሙሳ ሲናገር እንደሰማችሁት ጓደኛቸውን አልይን ከኸሊፋነት መንበር አግላቸዋል። እኔም እንደሳቸው አልይን በመተው ጓደኛዬ ሙአዊያንን የኸሊፋነቱን ቦታ እንዲይዝ በማለት የማጠናከሪያ ሐሳቤን እሰጣለሁ። ሙአዊያን የምዕመናን መሪ የነበሩት የኡስማን ወራሽና ለቦታው ብቁ ሰው ነውና አለ። አቡ ሙሳ በሰሙት የአምር ንግግር በጣም አዘኑ። ጓደኛቸው ያስጠነቀቃቸው ቢሆንም አምር እንደዚህ አይነት ጭልጥ ያለ ክህደትና ያልተስማሙበትን ነገር ያቀርባል ብሎ አላሰበም። ከዚያም አቡ ሙሳ በቁጣና በጥላቻ ተሞሉ። አምርም በሙስሊም ማህበረሰብ ውስጥ እርቅና ሰላም ሊፈጠር የሚችልበትን እድል በክህደት በማጥፋቱ አወገዙት፣ ጠሉትም። በዚህ አምር የእርቁ ሂደት አጨናገፈው። በመጨረሻ በዓሊ አሸናፊነት በቆመው ግጭት ዓሊ ከሙአዊያን ግልጽና ሶሪያን እንዲያስተዳድር ኃላፊነት ለመስጠት ስምምነት ባደረጉ ጊዜ እንኳን አቡ ሙሳ ረዲየላሁ አንሁ ገለልተኛ እንደሆኑ መቆየትን መርጠዋል። ከዚህም በኋላ አቡ ሙሳ መካን በመልቀቅ መዲና ገቡ። ቀሪውን ህይወታቸው በነቢዩ መስጂድ አጠገብ አሳለፉ። በህይወታቸው በኖሩባቸው ጊዜያትም ለነቢዩ ሰለላሁ ዐለይሂ ወሰለም ሆነ ለትክክለኛ ተከታዮቻቸው ጊዜያቸውን በመሰዋት ከፍተኛ አስተዋጽኦ አድርገዋል። ነቢዩ ሰለላሁ ዐለይሂ ወሰለም በህይወት በነበሩበት ወቅት አቡ ሙሳን የኩፋ አስተዳዳሪ አድርገዋቸው እንደነበር ይታወቃል። አቡ ሙሳ ረዲየላሁ አንሁ ከቁርአን ጋር ያላቸው ግንኙነትም የተለየ ከሚያደርጋቸው ጸባያቸው አንዱ ነበር። ቁርአንን ዘወትር ያነባሉ። ቁርአንን የሚያስተላልፈውን አስተምህሮት፣ መመሪያና መልእክት መመርመርና መገንዘብ በስርም መተግበር የዘወትር ዓላማቸው ነበረ። ቁርአንን አስመልክቶ የሚሰጡት ምክር ብልህነት፣ ጥበብ የተሞላው ነበረ። ቁርአንን ተከተለው፣ አንተን እንዲከተል ግን አትፈልግ ይሉ ነበረ። በኢባዳም ጥንካሬያቸውንና ችሎታቸውን ያሳዩ ታላቅ ሰው ነበሩ። ከፍተኛው የበረሃ ሐሩር መቋቋም በማይቻልባቸው ጊዜያት ይጾሙ ነበረ። ምናልባት የቀትር ላይ ጥማቸውም በፍርዱ ቀን ምስክር ሊሆን እንደሚችል ይናገሩ ነበረ። ከሞት ጋር በተፋጠጡበት የመጨረሻው ሰዓት ሲደጋግሙት የነበረው ቃል እንደ ሙእሚንነታቸው በሕይወታቸው ሙሉ ከምላሳቸው ያልተለየቱን ውብ ቃል ነበረ። አላሁመ አንተ ሰላም ወሚንከ ሰላም፣ ጌታዬ ሆይ አንተ ሰላም ነህ፣ የሰላም ምንጭም አንተው ነህ። አቡ ሙሳ አልአሽዓሪ ረዲየላሁ አንሁ